ሕያው ቀልብ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ አድማጮቻችን፣ ዕለተ ሰኞ የአሊፍ ራዲዮ ፕሮግራምን ነው በማድመጥ ላይ የምትገኙት። በያላችሁበት ሰላምታችን ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሕያው ቀልብን ይዘንላችሁ ስቱዲዮ ተገኝተናል። ወንድም ዳኢ ዑመር ያሲን ጋር ነው የመጣ ነው። እንግዲህ ባለፉት ፕሮግራሞቻችን የቀልብንና ስለ ሩህ በተለይ እንግዲህ ከዚህ በፊት የነበረው ፕሮግራማችን ላይ ሩህን በመጠኑ ለማሳየት ሞክረን ነበር። እስከ ማጠቃለያው ድረስ ከቁርአን ጋር ያለን ትስስር ምን መምሰል አለበት፣ ቁርአን ለህይወታችን ሩህ መዝራት የሚችል ህያው የሚያደርገን መሆኑንም ጭምር ስናነሳ ነበር። ፕሮግራማችንን እንደወደዳችሁት እንግዲህ እየነገራችሁ ነው። እናመሰግናለን። እኛም ኢንሻአላህ እንግዲህ ፕሮግራሙን ስርዓቱን ጠብቀን ወይም ደግሞ ሰዓቱን ጠብቀን ወደ እናንተ ለማድረስ ጥረት ማድረጋችንን እንቀጥላለን። እንግዲህ ለዛሬ ወንድም ዑመር አንድ ደግሞ ተጨማሪ ርዕሰ ጉዳይ እናነሳለን። ነፍስን ነው ዛሬ የምናነሳው ኢንሻአላህ። የነፍስ፣ የሩህ፣ የቀልብ እንደዚሁም ደግሞ በቀጣዩ ፕሮግራማችን ላይ የምናነሳው የአቅልን አንድነትና ልዩነት እያየን ከሄድን በኋላ ባህሪያቱን በምንድን ነው የሚታከሙት፣ አንድ ሰው ጥሩ ቀልብ ወይም ደግሞ የሚፈለገው አይነት ቀልብ እንዲኖረው ምን አይነት መንገዶችን ነው መከተል ያለበት የመሳሰሉ ነገሮችን ኢንሻአላህ እያነሳን እየተወያየን መፍትሄውንም እያስቀመጥን ነው ለመሄድ የምንሞክረው ማለት ነው ቢኢዝኒላህ። እንኳን ደህና መጣህ በድጋሚ ወንድም ዑመር። ስለ ነፍስ ነው የምናወራው። እንግዲህ ኢንሻአላህ በመግቢያ እንጀምርና ያው ነፍስ እንግዲህ ነፍስ ብዙ ነገር ላይ የሚውል ሀሳብም ስለሆነ ጭምር ነው ትንሽ ሳቅ የመጣው። ነፍሴ የሚል እኮ የተወሰነ ጊዜ የተጠቀምንበት አገላለጽም ነበር። አንድ ሰው በጣም ስትወደው ነፍሱ እንላለን። አሁን ማለት ነፍሴ እንላለን። ነፍሴ ወጣ ይባላል። እንደው ነፍሴ እስኪወጣ ነው የምወድህ ይባላል አይደል? በጣም ብዙ ነገሮች አሉት እና እንደው ምን ሆኖ ነው ይሄ ነፍስ የሚለውን እስቲ ዛሬ ለማየት እንሞክራለን። እንኳን ደህና መጣ።
ቢስሚላህ ራህማን ራሂም። እንኳን ደህና ቆዩ ማሜ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ወሰላሙ ዐላ ረሱሊላህ ወሰለም።
ሰለላሁ ዐለይሂ
አድማጮች፣ ያው ቀልብ ላይ ስለ ቀልብ እየተወያየን ነው ያለነው። ዛሬ ኢንሻአላህ ስለ ነፍስ የምናወራበት ሰዓት ላይ ደርሰናል። ሁሌም እንደምንለው ማሜ ሁለት ትርጉም ነው ዛሬ ነፍስ ያለው ዑለማዎች እንደሚያስቀምጡት። የመጀመሪያውን ነፍስ የሚለውን የሚጠቀሙበትን ነገር እናያለን። ነፍስ ሲባል የሰው ልጅ ይሄ የቁጣውና ይሄ የስሜቱ ኃይል፣ ቁወተ ሸህዋንያ ወቁወተ አልገደብያ ብለው ይገልጹታል። በጣም ሲናደድ ሲቆጣ የሚያለው ባህሪና እንዲሁም ደግሞ ስሜቱን ተከትሎ ሻህዋውን ተከትሎ የሚያደርጋቸው እንቅስቃሴዎች አሉ። እነኚህን ነገሮች አቅፎ የያዘ የሰውነታችን ክፍል ነፍስ ይባላል ይላል። ስለዚህ በዚህ ትርጉም
ለስሜት ቅርብ ነው ምናልባት።
እና በዚህ ትርጉም እቺ ነፍስ እቺ ማትፈለግ ነፍስ ናት ወይም ደግሞ ተወቃሽ ናት። ነፍስ በጥቅሉ በዚህ ትርጉሙ ተወቃሽ ናት፣ ተፈላጊ አይደለችም። ስለዚህ ቅድም ያነሳኸው ሰውየው ነፍሴ ነፍሱ ምናምን የምትለዋ እዚህ ጋር መምጣት አይችልም ከሆነ ትንሽ ችግር አለ ማለት ነው። አንተ ነፍስያህን አትከተል የሚለው እዚህ ጋር ይመጣል። ሁሉም በዚህኛው ማዕና ነው።
በዚህኛው ማዕና ነው።
ነፍስህን ካለፍ እንጂ ነፍሴ ነፍሴ አትበል እንጂ። አይተዋል።
ነፍስያ አለበት።
ነፍስያ አለበት ምን ማለት ነው? ይህ ሻህዋውን ወይም ደግሞ የራሱን ስሜት ዝንባሌውን ብቻ መከተል፣ ቁጣውን ያለ አግባብ በትክክለኛው መንገድ አለማስተናገድ፣ እነኚህን ነገሮች በጥቅሉ ሰብስቦ ለያዘ የሰውነታችን ክፍል የተሰጠ ስያሜ ነው። እዚህም ቦታ ላይ ረቂቅ ናት፣ በአይን የምትታይ የምትዳሰስ አይደለችም ነፍስ። ስለዚህ በዚህ ትርጉም ከሄድን እችኛዋ ነፍስ ነው ሁሌ ልንታገላት የታዘዝነው። ትግል በቃ ትልቁ ሁሌም ጂሃድ ጂሃድ ነፍስ እንላለን ጂሃድ ነፍስ ከዚህኛዋ ነፍስ ጋር ከዚህኛዋ ነፍስ ማለት ነው ይነሳል።
ይባላል። ይገርማል።
አንድ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከሆነ ገዝዋ ሲመለሱ ከትንሽ ገዝዋ ወደ ትልቅ ገዝዋ ተመለሰን አሉ ሰሃቦችን ይላሉ። ከተቡክ ዘመቻ ነው፣ ትልቅ ዘመቻ ነበር፣ እና ሰሃቦቹ እንዴት ምን አይነት ከዚህ በላይ ደግሞ ምን አይነት ከባድ ዘመቻ ብለው ሲሉ ከሰዎች ማዕረካ ከተመሳሳይ ማዕረካ አካልህን ሰውነትህን ከምታሰራበት ይሄ ቀላሉ ነው፣ ከባድ የሆነችው ወደ ነፍስ ጂሃድ ነፍስ ተመልሰናል ብለው ተናገሩ ይላሉ።
ከባድ ዘመቻ።
ኢዘን እቺ ነፍስ ሁሌ ከሰው ልጅ ማንነት ማትላቀቀዋ ናት። ምናልባትም النفس الأمارة بالسوء ተብላ የተገለጸችው
ከሶስቱ አይነት ነፍሶች ማለት ነው። እንግዲህ በራሱ ኢንሻአላህ በኋላ ላይ
እሱን ትንታኔ ይመጣበታል። በተለይ ሁለተኛው ትርጉም ላይ ያመጣል። ሙጥመኢና ለዋማ አለች፣ እቺኛዋ በዚህ ደረጃ ሶስተኛዋ አለች።
ለዋማ
እዚህኛው ላይ ነፍስ ሁሌ ምንድናት? አስሏ እሷን መኻለፍ ነው። አስሉ የሰው ልጅ ነፍሱን መኻለፍ። ስለዚህ
የምንታዘዘው አይነት አይደለም፣ መታዘዝ አይደለም። አስሉ መታዘዝ ሳይሆን መኻለፍ
መኻለፍ ነው። አስሉ በቃ መኻለፍ default የሚባለው ነገር መኻለፍ ነው። ያንን ከተከተልክ እሺ ካልካት ትእዛዟን አይሆንም። በጣም የሚገርመው የዚች የነፍስ ባህሪ አንዳንድ ጊዜ ኢባዳ ልታዘ ትችላለች።
Okay።
ግን ኢባዳውን እምቢ ማለቱ ላይ ይጠበቅባል። ይገርማል።
ኢባዳ እምቢ ማለት okay።
እምቢ ማለት እንዴት ነው ሲባል የተሻለውን ኢባዳ አስታ ያልተሻለውን ኢባዳ ታዛለች።
ሱብሃንአላህ፣ በጣም የሚገርም ነው።
ምሳሌ ልስጥህ።
ሱብሃንአላህ።
እንግዳ መጥቶ ማስተናገድ እያለብህ ዚክር በል ወይም ደግሞ ሌላ ነገር አድርግ፣ ሌላ ኢባዳ ስራ ልትል ትችላለች።
ሱብሃንአላህ።
ይሲ አይተዋል። አዛን እያለ መልስ መስጠት እያለብህ የሆነ ነገር ኸይርም ቢሆን የሆነ ነገር አድርግ ከዛ የሚያዘናጋ ልትል ትችላለች። በእርግጥ ደረጃ አላት። እቺ ነፍስ እንደ ሰውየው ማንነት ነው የምታዘው እና በጣም ሙእሚኑን የምታዝበትን ወይ የምትወሰውስበትን ሙእሚን ያልሆነውን አትወሰውስም።
አቅሟ ሱብሃንአላህ።
አሁን ብዙ ጊዜ ይነሳል። በራሷ ቁጥጥር ስር ያደረገችውን ሰው እንደፈለገች ነው የምታደርገው። ግን ሁሌ የሚታገላትን ሰው የምታዝበት ነገር አሁን በማዘዝ ላይ ነው አማራቱን ቢሱ ያለው ማለት ነው። የምታዝበት ነገር ይለያያል። ለምሳሌ አንቢያዎችን ልትሞክር የምትችለው ነገር በእርግጥ እነሱ ከሷ በላይ ሆነዋል፣ በቁጥጥር ስር አድርገዋል። አውሊያዎችን በጣም ወዳጆችን፣ ሳሊሖችን፣ ለአንቢያዎች የቀረቡ ሲዲቆችን የምትወሰውስበት ወይም ደግሞ የምታዝበት ነገር በጣም እንትን ነው የሚሆነው። ለምሳሌ አቢድ ምሳሌ ልስጥ።
እሺ።
አላህን ረጅም ዓመት የሚገዛ ሰው እሱን የምታታልልበት የምትወሰውስበት መንገድ ፍጹም የተለየ ነው። ኢባዳው ላይ ነው ለምሳሌ ወስወሳ የምታመጣበት። ስለዚህ አንዳንዴ ምን ይመጣል መሰለ፣ እንደው ቢልሂካ እናንሳውና ማለት ነው፣ ኢማም አቢ ሐኒፋ ጋር ይመስለኛል ወይም ሌላ ሰው ጋር አንድ ሰው የመጥቶ ምን ይላቸዋል? እኔ ራቁቴን ሻውር እንትን ዋና ውስጥ ገባው እና ጀናባ ነበረብኝ ለመታጠብ ነይቼ ገባው እና ይሆንልኛል ወይ?
እሺ
አዎ። እና ሰውነቴን በደንብ ካልነካውስ? እዚህ ገብቷል፣ ሙሉ ለሙሉ ገብቶ ማለት ነው። ግራ ግብት ይላቸዋል። ምን ማለት ነው? ይሲ አሁን ያ ሰው በዛ ደረጃ ነው
ጥንቃቄው ማለት ነው። እዛ ድረስ እየሄደ ነው የሚታለለው ማለት ነው።
የሚታለለው over ጥንቃቄው ማለት ነው። ገብቷል። እና አንዳንዴ ለምሳሌ ነፍስ ራሱ የነፍስ ጨዋታ ነው ይላል። መሰለን ሰላት ላይ አንዳንድ ሰው ይቆምና ካየው ኡሰሊ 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 እያለ ተክቢረተል ኢህራም ያመልጠዋል። አስሉ በጣም የሚገርመው ማለት ተክቢረተል ኢህራም ሐዲስ ላይ ስትመጣ ተክቢረተል ኢህራም ከኢማሙ እኩል ማድረግ ያለው ደረጃ ከፍተኛ ነው።
አጂብ።
አይገናኝም። አንዳንዴ እንዘናጋለን አይደል? ተክቢረተል ኢህራም ኢማሙ ካደረገ ቆይቶ ይላል ሰው ትልቅ አጅር እያመለጠው ነው። ከኢማሙ ጋር እኩል ተክቢረተል ኢህራም አድርጎ የጨረሰ ሰው ይላል ሐዲስ ላይ ሰለላሁ ዐለይሂ ወሰለም ምን ይላል? غفر له ما تقدم من ذنبه፣ ወንጀሉ ሙሉ ተማረ እኩል ከተክቢረተል ኢህራም። ስለዚህ
ተገኝተህ ቦታው ላይ ግን አዎ አትልም።
አሁን አልፎ ከኋላ አምልጠ ምናምን ከሆነ ያ ሌላ ነገር፣ ግን ቦታው ላይ ሆነ አንዳንዴ ከመወስወስ፣ ሁለተኛ እንዳልኩት ለምሳሌ ቁጭ ብሎ አንዳንድ ሰው መዘናጋት በሁለቱም እኮ ይሄኛው ቆሞ እንደዚህ ኡሰሊ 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 እያለ ያመልጠዋል።
ጥንቃቄም አለ። ለማሳመር
صح ገብቶሃል?
ና
ሁለት ከንያ ጋር በተገናኝ ብዙ ወስወሳ አለ የነፍስ ማለት
በጣም አለ። ብዙ ጊዜ ያጋጥመናል።
አዎ። እና ሰሂ ፊቁ ላይ ለምሳሌ ያሉ ነገሮች አሉ ከንያ ጋር በተገናኘ፣ ላኪን ከዛ ባለፈ ራስን ማጨናነቅ ግን የትኛውም ፉቃሃዎቹ የትኛውም መዝሀብ ላይ የሌለ ነገር ራስን over ማጨናነቅ። ንያ በጣም ቀላል ነገር ነው። ትነይታለህ፣ ዙሁር ነው፣ አራት ረካ መሆኑን ታስባለህ፣ አዳአን ማእሙመን ብለህ ትነይታለህ፣ አላሁ አክበር ትላለህ።
ይሄንን ማሰብ ነው የሚጠበቅብህ።
አዎ። ከዚህ ባለፈ መጨናነቁ ግን እንዳልነው ትልቅ ነገር ያ የመጣው በምንድን ነው እያለን አሁን በነፍስ ወስወሳ። እቺ ነፍስ أمارة بالسوء ስለሆነች ሰውየውን የምትወሰውስበት የምታዝበት መንገድ ኢባዳ
እንደ አቅሙ ነው፣ በቃ እንደ ሰውየው አቅም ነው።
የሚሰግደውን ሰው በጣም ኢባዳ ላይ ያለውን ሰው እኮ ኸምር ጠጣው አትለው።
እዛው ያለበት condition ላይ ነው እሱን ማደናቀፍ የምትፈልገው።
ባለው ነው ጨዋታ ባለበት ባለው ዙሪያ ላይ።
ሱብሃንአላህ።
ስለዚህ ካየህ ለምሳሌ ያለመዱትን ወንጀል እኮ ሰዎችን ብዙ አይሰሩም።
እውነት ነው።
ለምን ይመስልሃል? ነፍስ አታዝም በዛ።
ሱብሃንአላህ።
አይተዋል። ነፍስ በዛ ደረጃ አይደለም። ከዛ ማዕቀፍ ወጥተው እዛ ሰፈር ሲሄዱ ነው የምታዛቸው። ሐታ ቃሉ ነፍስ እኮ ከሸይጣን በላይ ናት ይላሉ።
አጂብ።
አዎ ነፍስ ነፍስ ለምን አንደኛ አትላቀቅም።
ሱብሃንአላህ።
ትልቁ ነገር ማለት ነው። ሸይጣን አዑዙ ቢላሂ ሚነ ሸይጣን ረጂም ስትለው ይሄዳል። ነፍስ ግን አትጠፋም። ሐቂቃ ብዙዎቹ የሚሉት ያን ነው። ሸይጣን إن كيد الشيطان كان ضعيفا። የሸይጣን ተንኮል በጣም ያኒ ደካማ ነው። أعوذ بالله من الشيطان الرجيم ስትል ይጠፋል ማለት ነው። በትክክል ካልክ ያን ከደጋገምክ ይጠፋል። ነፍስያ ግን ይሄ በመጥፋት ባለመጥፋት ጋር የሚገናኝ ሳይሆን ሁሌ በትግል ነው ያለው። ለዛ ነው ሰለላሁ ዐለይሂ ወሰለም እኮ من الجهاد الأصغر إلى الجهاد الأكبر ያሉት ያ የሁሉም ጂሃድ ወይም ይሄ ትግል የምታየው ጊዜያዊ ናቸው፣ ወቅታዊ ናቸው። በየቀኑ እንኳን ቢሆን በቀን 24 ሰዓት የለም። ነፍስ ግን በቀን 24 ሰዓት ናት።
አጂብ።
አይ በቃ አትላቀቅም። ሰውየው ማንነቱን አውቆ እስኪሞት ድረስ ባለው ነፍስ ወስወሳው አለ፣ ነፍስ ያ አለ እና ያችን የነፍስን የበታችን
በጣም ማወቅ ግን እንዳለብን ይሰማኛል ወንድም። ማለት አሁን ያለፉት ፕሮግራሞቻችን ላይ እንዳነሳ ነው የአንዱን ጽንሰ ሐሳብ እናነሳና ትርጓሜውን ነበር ስንሰጥ የነበረው። በእርግጥ ኋላ ላይ መምጣታችን አይቀርም። የነፍስ ጉዳይ ግን ሐቂቃ በጣም ይሄ ነፍስ ራሱ የሚያስጨንቅ ነገር ይመስለኛልና እንደው መለያ መነጽር አለ ነፍስ እያታለለችኝ ነው ብዬ እንዳምን ምንድነው ሊያደርገኝ የሚችለው ነገር? ከፍ እንዳልኩ ነው እኮ ነው አሁን የሚሰማኝ። ከፍ ስልህ like አሁን አንድ ዒባዳ ላይ በዒባዳ ማታለል እንዳለ እየገለጽክልኝ ስለሆነ ነው አሳምሬ እየሰራሁ እንደሆነ ነው ውስጥ የሚነግረኝ ለኔ። ነገር ግን የነፍስያ ወስወሳ ኖሮበት ሊሆን እንደሚችል በምንድን ነው መለየት የምንችለው?
መርሐባ። የነፍስያ ወስወሳ ልብህ ላይ ለምሳሌ የማይፈለጉ ነገሮችን ታመጣለች። በሁለት መንገድ ልናየው እንችላለን። የመጀመሪያው ከእውቀት ክፍተት የሚመጡ አሉ። ሁለተኛው ከእውቀት ክፍተት ሳይሆን የስነ ምግባር ችግር ነው።
Okay።
የእውቀት ክፍተት ያልነው ቅድም ያነሳነው ነገር ነው። ለምሳሌ ተክቢረተል ኢህራም እስኪያመልጠው ድረስ በዛ መልኩ ማሳለፍ፣ ይሄ የእውቀት ክፍተት ነው። ባለማወቁ ብቻ የመጣበት ነገር ስለሆነ በመማር የሚያስተካክለው ሌሎቹ ግን ብዙ ነገር የኔ የኔ የመብዛቱ ጉዳይ ይሄ ቀጥታ ከስነ ምግባር ጋር የሚገናኝ ነው።
እውነት ነው።
ይሄ ባህሪውን ሰውየው ራሱ ያውቃል።
Okay።
ለምሳሌ የኔነት ስሜት አናንያ በዝቷል። አንድ ትልቅ ሸህ እንደውም አንድ ኪታብ ጻፉ፣ አና ወአኸዋቱሃ ብለው፣ እኔና እህቶቿ ብለው ማለት ነው። እና አናንያ የበዛበት በእያንዳንዱ ህይወት ላይ እኔ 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 የሚለው ሰው እኔነትን ለምን ይወዳል? በጣም የሚገርመው ግን ይላሉ ሰው ልጅ እኔነትን ስለሚያበዛ ሰዎች ላይ ታሲር ሰዎች ተጽዕኖ መፍጠር የፈለገ ሰው እኔነትን ለነሱ ይተውላቸው፣ እኔ ለራሱ እኔ አይበል ይላል።
ሱብሃንአላህ።
ዓለም ላይ أكثر كلمة يستخدمها الإنسان كلمة أنا ይላል።
አጂብ።
ዓለም ላይ በጣም ሰዎች የሚጠቀሙት ቃል ቢኖር እኔ ነው።
ሱብሃንአላህ።
እኔ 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 ስታየው እኮ ለምሳሌ 1000 ከሊማት ተጠቅመህ ስንት እኔዎች አሉ? አላሁ ቢዓሊም።
ሱብሃንአላህ። በጣም የሚገርም ነው።
ስለዚህ فإذا أردت أن تؤثر فيهم فاتركها لهم፣ እነሱ ላይ ተጽዕኖ ማሳደር ከፈለግ ተውላቸው ይላሉ። እኔነትን ለነሱ ተውላቸው። አይ አንያ ማለት የምን ጣጣ ነው?
በጣም የሚደንቅ ነው።
የነፍስ ጣጣ ነው። እኔነት የነፍስ ጣጣ ነው። ሐታ ስራ ሰርተህ በ group ስራ ሰርተህ የአንተ ድርሻ ትልቅ ሆኖ እኔ ነው ይሄን የሰራሁት ከማለት እኛ ሰራን ካልክ ከኔነት ትንሽ ወጥተሃል።
ናም
ሰዎች በአንተ ስራ አሉ፣ ስራ አልሰሩም፣ አንተ ሰርተኸዋል፣ አብረን ሰራን ካልክ ከኔነት ከፍ ብለሃል።
ናም አጂብ።
እኔ ነኝ የሰራሁት እነሱ አልሰሩም ካልክ እዛው ነው ያለው።
ሱብሃንአላህ። በጣም ከባድ ነው። ስለዚህ ይሄ ትግል አለው ማለት ነው።
ይሄ ነው ትግሉ። ህይወት
ሁል ጊዜ ትግል ነው እያልን ነው።
አዎ ይሄ የኔነቱ ስሜት ሁሉ ነገር ላይ ጎበኛል። ሲመጣብህ እንዴት ነው የምታስተካክለው? ሐቂቃ ይሄኛው እጅግ በጣም ከባድ ስለሆነ ይሄ በዚህ ትርጉም ማለት ነው ቀደምት ሷሊሆቹ እዚህ ላይ በጣም ትልቅ ስራ ትልቅ ልፋታቸው እዚህ ላይ ነበር። ራስን ማነጽ ለምሳሌ ራስን ማስተካከል ተዝኪየተ ነፍስ ስሙ አይቶ ተዝኪየተ አዎ ወነፍሲን ወማ ሰዋሃ አላህ ቁርአን ላይ ሱረት ሸምስ ላይ ወነፍሲን በነፍስ ምላለ ወማ ሰዋሃ ባስተካከላትም አፈጣጠሯን አለና ቀድ አፍለሐ መን ዘካ ያጠራት ሰው በእርግጥ ድኗል አለ።
ነፍስ ነው ልክ ነው።
ስለዚህ መጥራቷ ምንድነው? ቆሽሻለች። አስሏ አዎ እችኛዋ ነፍስ አሁን የምናወራት ነፍስ አስሏ ምንድነው?
አስሏ እንደዛ ነው።
ቆሻሻ ነው። መጥራት አለባት። አስሏ ወሰኽ ነው። አስሏ አለመጥራት ነው። ስለዚህ ማጥራት ነው።
ማጥራት ደግሞ process ነው።
አዎ፣ የአንድ ጊዜ አይደለም። ለዛ ነው ጂሃድ ሀያት የሚባለው፣ የህይወት ትግል ነው።
የህይወት ዘመን ትግል፣
የህይወት ዘመን ትግል ነው። ከነፍስ ጋር የሚደረግ ትግል የህይወት ዘመን ትግል። በቃ ሰውየው እስትንፋሱ እስካለ ድረስ፣ በህይወት እስከቆየ ድረስ ከሰው ስታወራ፣ ስትበላ፣ ስትጠጣ፣ ሰውን ስታናግር፣
ማቋረጥ ነው ማለት ነው። ሁሉም ነገር ላይ ራስን check ማድረግ አለብህ። Okay፣ እዚህ ጋር ነፍስያ ያለች ወይስ እውነታው ነው? አጂብ ነው በጣም። ሌላኛውን ትርጉሙን ኢንሻአላህ በቀጣዩ ሳምንት ነው ማየት የምንችለው። ሰዓት የለንም። የነፍስ ጉዳይ አይደል? የተወዳችሁ አድማጮቻችን እንግዲህ ስለ ነፍስ ያነሳናቸው ነገሮች ላይ በጣም በርካታ ቁም ነገር እንደገበያችሁ ተስፋ አደርጋለሁኝ። ሐቂቃ ቆም ብሎ ማስተንተን ያስፈልጋል። እንግዲህ አስሏ ወይም ደግሞ መሰረቷ ነፍስ ያልጸዳች ነገር እንደሆነች ነው እንግዲህ የተነሳው። የሚጠራ ነገር ደግሞ ሁል ጊዜ መታጠብ መጽዳት ይጠበቅበታልና እስቲ ከነፍስ ጋር ያለንን ትግል እንጀምር ኢንሻአላህ። ሂደቱ ነው አይደል እያጎለበታት የሚመጣው። ሌላኛውን ደግሞ የነፍስ መገለጫ ወይም ደግሞ ገጽታ እንደዚሁም ደግሞ መልክ ምንድነው የሚለውን በቀጣዩ ፕሮግራማችን ላይ ነው የምናየው። ውድ አድማጮች አብራችሁን ስለቆያችሁ በአላህ ስም እናመሰግናለን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።